በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። የተወደዳችሁ የእግዚአብሔር ቤተሰቦች፣ በዓለም ዙሪያ የምትገኙ የማይቶት ሚዲያ ተከታታዮች እንደምን ከረማችሁ? እንደምን ሰነበታችሁ? ልዑለ ባሕርይ እግዚአብሔር አምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለብርሃነ ትንሣኤው በሰላም በጤና አደረሰን። ቸሩ አምላካችን እንደ እግዚአብሔር አምላካችን ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው ወተንስአ እሙታን የሚል ይሆናል። ከሙታን ተነሳ። የማቴዎስ ወንጌል ምዕራፍ 28 ከቁጥር 7 ላይ የምናገኘው የእግዚአብሔር ቃል ነው። ይህንን ቃል የተናገረ የእግዚአብሔር መልአክ ነው። ቃሉን የተናገረው ደግሞ የክርስቶስን መቃብሩን ሲሹ ለነበሩ፣ በፍቅሩ የተቃጠሉ፣ ለፍቅሩ ለሚሳሱት በሌሊት በማለዳ ገስግሶ ወደ እርሱ ለሄዱት ሴቶች ነው። ከቅዱሳት አንስት መካከል እነ መግደላዊት ማርያምን በመቃብሩ አጠገብን አግኝቶ ነው መልአከ እግዚአብሔር የነገራቸው። ጊዜው ደግሞ የትንሣኤ ዕለት ነው። የትምህርቱ ዓላማ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ሞቱ ሕይወታችን፣ ትንሣኤው ነፃነታችን መሆኑን አውቀን ዳግም በሞት እንዳንወድቅ፣ በኃጢአት ቀንበር እንዳንያዝ፣ ከባርነት በንስሐ ሕይወት ራሳችንን በሕገ ወንጌል በምክረ ካህን በመኖር እንድንጠብቅ ማስገንዘብ ነው። ትንሣኤ የሚለው ቃል ተንሥአ ተነሳ ካለው የግዕዝ ግስ የተገኘ ሲሆን ትርጉሙ መነሳት፣ አነሳስ፣ መታደስ፣ አዲስ ሕይወት ማለት ነው። ስለዚህ የክርስቶስ ትንሣኤ ለእኛ አዲስ ሕይወታችን መሆኑንም በዚሁ እንገነዘባለን። ትንሣኤ በየፈርጁ ሲተነተንና ሲተረጎም በሊቃውንቱ አንድምታ አምስት ፍቺዎችን ይሰጠናል። የመጀመሪያው ትንሣኤ ሕሊና ነው። ትንሣኤ ሕሊና ማለት ተዘክሮተ እግዚአብሔር ነው። እግዚአብሔርን ማሰብ፣ እግዚአብሔርን አለመዘንጋት፣ የዚህ ዓለም ገዥ፣ የዚህ ዓለም ፈጣሪ፣ የዚህ ዓለም መጋቢ፣ ይህን ዓለም ያስገኘ፣ ይህን ዓለም የሚመግብ የሚያኖር፣ ኋላም ይህን ዓለም የሚያሳልፍ በካህሊነቱ እግዚአብሔር አለ ብሎ ሀልዎቱን አኗኗሩን ማሰብ መገንዘብ፣ በዚያውም ደግሞ በሃይማኖት ጸንቶ መኖር ነው። ሁለተኛው ትንሣኤ ልቡና ነው። ትንሣኤ ልቡና ዘወትር የእግዚአብሔርን ቃል እየሰሙ በዚያው እየታደሱ በንስሐ ዕለት ዕለት እየታደሱ በሕይወት መኖር ነው። ሶስተኛው ጊዜያዊ የሙታን መነሳት ነው። ይሄ በተአምራት የሚሆነው ነው። ይህን ትንሣኤ ዳግም ሞት ይከተለዋል። ሞተው ነበረ፣ ይነሳሉ፣ እንደገና ደግሞ ይሞታሉ። ለዘላለማዊ ትንሣኤ ሊዘጋጁ ስለሚገባ እና አልዓዛርን ማንሳት ማስታወስ ይቻላል። አራተኛው የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ትንሣኤ ናት። አማናዊት ትንሣኤ። መድኃኔ ዓለም ኢየሱስ ክርስቶስ አይሁድ በክፋት በምቀኝነት ተነሳስቶ በእንጨት ላይ በመስቀል ላይ ሰቅሎ ቢገሉትም ኋላ መቃብር ይከፈትልኝ መግነዝ ይፈታልኝ አላለም። በስልጣኑ በኃይሉ ሙስና መቃብርን አጥፍቶ ተነስቷል። ስለዚህ አራተኛው የትንሣኤ ፍች ይሄ ነው። አምስተኛው ትንሣኤ ዘጉባኤ ነው። ትንሣኤ ዘጉባኤ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ የተነሳውን ትንሣኤ የእሱን ትንሣኤ አብነት በማድረግ ሙታን ሁሉ የሚነሱበት ትንሣኤ ነው። ከመቃብር ሁሉ ይወጣል፣ ሁሉ ይነሳል። የሞተው፣ አራዊት የበላው፣ ውሃ የወሰደው፣ እሳት ያቃጠለው፣ ሰው የገደለው ሁሉም በአንድነት ወንዱ የ30 ዓመት ጎልማሳ፣ ሴቷ የ15 ዓመት ኮረዳ ሆነን እንነሳለን። ይህም የሚሆነው ክርስቶስ ኢየሱስ ለፍርድ ሲመጣ በዓለም መጨረሻ በዕለተ ምጽአት ነው። ትንሣኤ ዘጉባኤ ሁለት መልክ አለው። አንደኛ ትንሣኤ ዘለክብር የሚባላል። ሁለተኛ ደግሞ ትንሣኤ ዘለሐሳር ነው። ትንሣኤ ዘለክብር ጻድቃን ብርሃን ለብሰው ብርሃን ተጎናጽፈው ከአምላካቸው ፊት ለመቆም ከአምላካቸው ቀኝ ለመቆም የሚነሱት ትንሣኤ ነው። ይህም ብርሃን የተሰኘ የሚለብሱት የሚጎናጸፉት በጎ ስራቸው ነው። ጻድቃን በጌታቸው ቀኝ ለመቆም የሚነሱት በትንሣኤ ዘጉባኤ ጻድቃን በአባታቸው በእግዚአብሔር መንግሥት ከፀሐይ ሰባት እጅ ያበራሉ። ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታሰር ወደ እኔ መጥታችኋል፣ ታምሜ ጠይቃችሁኛል፣ አስታማችሁኛል፣ እንግዳ ሆኜ ተቀብላችሁኛል። ስለዚህ እናንተ የአባቴ ብሩካን ንዑ ኀቤየ ቡሩካኑ ለአቡየ፣ እናንተ የአባቴ ብሩካን ወደ እኔ ኑ፣ የተዘጋጀላችሁን የአባታችሁን መንግሥት ትወርሱ ዘንድ ብሎ ጌታ በጉባኤ ያመሰግናቸዋል። ትንሣኤ ዘለሐሳር የሚባለው ደግሞ በክፉ ስራቸው እግዚአብሔርን ያስቆጡ፣ ሰውን ያሳዘኑ፣ ሰይጣንን የተወዳጁ፣ በግብር የመሰሉ ኃጢያን ከቁራ ሰባት እጅ ጠቁረው ጨለማን ለብሰው ጨለማን ተጎናጽፈው ተነስቶ በጌታ ግራ ቆሞ ፍርድ የሚቀበሉበት የሐሳር ትንሣኤ ነው። ጨለማ የተባለው ክፉ ስራቸው ነው። እነዚህን መድኃኔ ዓለም ኢየሱስ ክርስቶስ በዕለተ ምጽአቱ ሁሩ እምኔየ ነው የሚላቸው። እኔ አላቃችሁም፣ ከእኔ ወግዱ። አሁን ፈጥሮ ሳያውቃቸው ቀርቶ አይደለም፣ ክጃችኋለሁ። እኔን ክዳችሁኝ ሰይጣንን መርጣችሁ ከጽድቅ ርቃችሁ ኃጢአትን ሰርታችሁ ከአምልኮት ወጣችሁ ጣዖትን አምልካችኋልና አላቃችሁም፣ ክጃችኋለሁ ይላቸዋል። ከኔ ሂዱ፣ ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ ታስሬም ወደ እኔ መጥታችሁ አልጠየቃችሁኝም፣ ታምሜም አላስታመማችሁኝም፣ እንግዳም ሆኜ አልተቀበላችሁኝም። ሁሩ እምኔየ፣ ከኔ ሂዱ። ትሉ ከማይጠፋበት፣ ትሉ ከማያንቀላፋበት፣ እሳቱ ከማይጠፋበት፣ ዘወትር ለቅሶና ጥርስ ማፋጨት ካለበት ከመከራ ገሃነም ግቡ፣ ለሰራዊቱና ለሰይጣን ወደ ተዘጋጀው ብለው ይፈርድባቸዋል። አሁን እነዚህ ትንሣኤ ዘለሐሳር የተጠበቀላቸው ብዙ ሰዎች አሉ። እነሱም ይጠይቃሉ፣ መቼ አየን ይሉታል። ጻድቃንም እንዲሁ ይጠይቁታል። አብልታችሁኛል፣ አጠጥታችሁኛል፣ እንግዳ ሆኜ ተቀብላችሁኛል፣ ታስሬ አስፈትታችሁኛል፣ ዋስ ሆናችሁ ብሎ ሲያመሰግናቸው ጌታ ሆይ መቼ አይተን ነው ይህን ሁሉ ያገለገልን ይሉታል። እውነት እላችኋለሁ ለእነዚህ ለተናናሾቹ ካደረጋችሁ ለእኔ አድርጋችሁልኛል ይላቸዋል። ኃጢያንም ይላሉ በግራ የቆሙት መቼ አይተንህ አላገለገልንህም? እንግዳ ሆነህ መች መጣ? ድሃ ሆነህ ተርበህ መች መጣ? ታመህ መች አየንህ? መች ታሰርክ ይሉታል። እውነት እላችኋለሁ ለእነዚህ ለተናናሾቹ ስላላደረጋችሁ ለእኔም አላደረጋችሁልኝም ይላቸዋል። እንዲህ በማለት ይወቅሳቸዋል። ስለዚህ ትንሣኤ ዘለሐሳር ኃጢያን በእግዚአብሔር ፊት የዘላለም ሞት የሚፈረድበት ጉባኤ ነው። በዚያ ጉባኤ በእግዚአብሔር ፊት ከማፈር አምላካችን ይጠብቀን። ክርስቶስ በትንሣኤው ለትንሣኤያችን አብነት ሆኖናል።
ተመቅኝተው በመስቀል ላይ ሰቅሎ የገደሉት ክፉዎች አይሁድ ክርስቶስ እንዳይነሳ ሁለት ውሳኔዎችን ወስነዋል። ሁለት ውሳኔዎችን፣ አንደኛ መቃብሩ በወታደሮች ይጠበቅ ብለው የነቁ የታጠቁ በዘመኑ በጀግንነታቸው በግዳይ ጣይነታቸው በንቃታቸው የተመሰከረላቸውን ሮማውያን ወታደሮችን መቃብሩን አስጠብቀዋል። ሁለተኛ በቤተ መንግስትና በቤተ ክህነት ማህተም መቃብሩን አትመውታል። ይሄ የክርስቶስን ትንሣኤ ለማስቀረት ነው። ጌታ እንዳይነሳ ለማድረግ ይሄን አድርጎታል። ሞት ሊይዘው ያልቻለውን ኃያል አምላክ አይሁድ በወታደር መቃብሩን አስጠብቀው ማኅተሙን በመቃብሩ ላይ አድርጎ ሞቱን ሊያስቀሩት ብዙ ጥረዋል። ፈጣሪ ዓለማት መጋቢ ዓለማት መድኃኔ ዓለም ኢየሱስ ክርስቶስ 3 መዓልት 3 ሌሊት በከርሰ መቃብር አድሮ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በስልጣኑ በኃይሉ ሞትን ድል አድርጎ በእኩለ ሌሊት ተነስቷል። ማኅተሙ አልከለከለውም፣ ወታደሮቹም አላስቀሩትም። በማቴዎስ ወንጌል ምዕራፍ 28 ሙሉውን ምዕራፍ ብንመለከት ታሪኩ በሰፊው ተመዝግቦ እናገኛለን። አራቱም ወንጌላውያን በተለያየ መልኩ የትንሣኤን ታሪክ መዝግበውልናል። ለጊዜው ትምህርታችን የማቴዎስ ወንጌል ምዕራፍ 28 ከቁጥር 1 እስከ መጨረሻው ባጭሩ እንመለከታለን። መግደላዊት ማርያምና ሁለተኛይቱ ማርያም ሽቱ ሊቀቡ እሁድ ማለዳ ወደ ጌታ መቃብር ሄዱ። ከመቃብሩ ዘንድ በደረሱ ጊዜ የጌታ መልአክ ከሰማይ ስለወረደ በምድር ላይ ታላቅ መነዋወጥ ሆነ። የፊቱ መልክ እንደ መብረቅ ልብሱም እንደ በረዶ ነበረ። መልአኩም ድንጋዩን ከመቃብሩ ላይ አንከባሎ በላዩ ላይ ተቀመጠበት። ወታደሮቹም የመልአኩን ግርማ ሞገስ ባዩ ጊዜ ከመልአኩ ሞገስ ከመልአኩ ግርማ የእግዚአብሔር መልአክ ወርዷልና ፈርተው ደንግጠው መሬትም እርሱን ፈርታ ስለተናወጠች ስለደነገጠች እነዚህ ጠባቂ ወታደሮች ክርስቶስ እንዳይነሳ የሚጠብቁ ወታደሮችም ወደቁ፣ ደንግጠው ፈርተው ወደቁ፣ እንደ ሞቱም እንደ በድንም ሆኑ። ክርስቶስ እንዳይነሳ መቃብሩን የሚጠብቁ የአይሁድ ወታደሮች የክርስቶስ ወታደር አንዱ መልአክ ከሰማይ በመውረዱ እንደ ሞቱ ሆኑ። አሁን ክርስቶስ አይደለም መሬት ላይ የጣላቸው፣ የክርስቶስ አገልጋይ የክርስቶስ ወታደር አንድ መልአክ ፊት የማይቆሙ ናቸው። ነገር ግን ለምንድን ነው እዛ የቆሙት? ክርስቶስ እንዳይነሳ መቃብሩን ለመጠበቅ ነው። ትንሣኤውን ለማስታቀር ለማስቀረት ነው። እንኳን የእርሱን ትንሣኤ በእርሱ ፊት ቆመው እርሱን ከመነሳት ሊያስቀሩ የእርሱን ወታደር በአንድ መልአክ ፊት እንኳን መቆም አልቻሉም። እነርሱ ወደቁ፣ እንደ ሞቱም ሆኑ። መልአኩም ሴቶቹን እንዲህ አላቸው፣ እነ መግደላዊት ማርያምን። የሚገርመው ሴቶቹ አልወደቁም፣ አልደነገጡም፣ ፈሩ እንጂ እንደነዚህ አልሆኑም። ሁልጊዜ በክርስቶስ መቃብር አጠገብ ሁለት ሰዎች አሉ። የእግዚአብሔር መልአክ ሲወርድ የሚፈሩ የሚደነግጡና የእግዚአብሔር መልአክ የሚያነጋግራቸው የሚያጽናናቸው ሁለት ሰዎች አሉ። እነዚህም በአቋቋማቸው በዓላማቸው የሚለዩ ናቸው። የሚፈሩ የሚደነግጡት ትንሣኤውን የሚቃወሙ የትንሣኤው ተቃዋሚዎች፣ የእግዚአብሔር ተቃዋሚዎች፣ የአይሁድ ተባባሪዎች ናቸው። የማይፈሩ የማይደነግጡት ደግሞ ክርስቶስን የሚፈልጉ ናቸው። አሁን በመቃብረ ክርስቶስ የተገኙት ሁለት አይነት ሰዎች፣ ሴቶቹ የክርስቶስን አካል ይፈልጋሉ፣ ገላውን ሽቱ ለመቀባት፣ ወታደሮቹ ደግሞ እንዳይነሳ ለመጠበቅ ቆመዋል። የእግዚአብሔር መልአክ በወረደ ጊዜ ግን ወታደሮቹ በድን ሆኑ፣ እንደሞቱ ሆኑ። ሴቶቹ ግን ቆመዋል። እንዲህም አላቸው መልአኩ፣ እናንተስ አትፍሩ አላቸው። እነዚያ እንደወደቁት እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና እንደተናገረ ተነስቷልና በዚህ የለም። የተኛበትን ስፍራ ኑና እዩ፣ ፈጥናችሁም ሂዱና ከሙታን ተነሳ ብላችሁ ወደ ገሊላም ይቀድማችኋል በማለት ለደቀ መዛሙርቱ ለሐዋርያቱ ለወንድሞቹ ንገሩለት ትንሣኤውን፣ ሂዱ የትንሣኤው ምስክር ሁኑ አላቸው። እነዚህ እንደ በድን ወድቀው መሬት ላይ ሙታን ሆኖ ሲቀሩ፣ ሴቶቹ ግን ክርስቶስን ፍለጋ የመጡት ግን የትንሣኤው ምስክር እንዲሆኑ ፈቀደላቸው። ወደ ገሊላ ይቀድማችኋል ብላችሁ በዚያው ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሩ ብለው የትንሣኤው ምስክር አደረጋቸው። ዛሬም በዚህ ዓለም ላይ በክርስቶስ መቃብር አጠገብ ሁለት ሰዎች አሉ ያልኳችሁ ለዚህ ነው። የክርስቶስ መቃብር ቤተ ክርስቲያን ናት። በቤተ ክርስቲያን ሁለት ሰዎች ናቸው ያሉት። ትንሣኤውን የሚቃወሙ አስመሳዮች አሉ፣ ወታደሮች አሉ። የክርስቶስን ገላ የሚፈልጉ፣ ሽቱ ሊቀቡ የሚፈልጉ፣ ስጋውን ደሙን መቀበል የሚፈልጉ፣ በእርሱ ያመኑ ደግሞ ንጹሐን ምዕመናን አሉ። እነዚህ ኑ የተኛበትን ስፍራ እዩ ይሏቸዋል መላእክቱ። ኑ የክርስቶስን የተኛበትን ቤተ ክርስቲያንን እዩ፣ ተመልከቱ፣ ተነስቷል፣ ትንሣኤውንም መስክሩ ብለው መላእክቱ ያዛቸዋል። ሴቶቹም በፍርሃት ሆነው በታላቅ ደስታም በፍጥነት ሩጫቸውን ጀመሩ። የት ለመሄድ? ወደ ሐዋርያት። ምን ለማድረግ? ጌታ ተነስቷል ለማለት። ክርስቶስ ተነስቷል። ጠባቂዎቹ ወደቁ። መቃብሩ ተከፍቷል፣ ባዶ ነው። መልአኩ ድንጋዩን አንከባሎ ሲቀመጥበት አይተናል። ነጭ ለብሷል። የፊቱ መልክ እንደ መብረቅ ነው። የልብሱም ንጣት እንደ በረዶ ነው። ወታደሮቹ ሮማውያኑ ወድቀው ሙተዋል። እኛን ግን ትንሣኤውን መስክሩ ብለው ልኮናል ብለው ደቀ መዛሙርቱ ሐዋርያት ወዳሉበት ተፋጠኑ፣ ሮጡ በደስታ። ወገኖች ክርስቲያኖች፣ ዛሬ ትንሣኤውን ለመመስከር ሐዋርያት ወዳሉበት ወደ ቅድስት ቤተ ክርስቲያን በማለዳ የምንገሰግስ በታላቅ ደስታ የምንሮጥ ስንቶቻችን ነን? ልብ በሉ። እነ መግደላዊት ማርያም ወዴት እንደሚሮጡ፣ ሐዋርያት ወዳለበት እኮ ነው የሚሮጡት። ሐዋርያት ወዳለበት ቦታ ነው የሚሮጡት። ምን ለማለት? ትንሣኤውን ለመመስከር ነው። ሐዋርያት የት ነው ያሉት? ቤተ ክርስቲያን ነው ያሉት። አዳራሽ አይደሉም። በየአደባባዩ አይደለም የሚገኙት። በቅድስት ቤተ ክርስቲያን በመቃብሩ አምሳለ ጎልጎታ፣ አምሳለ ቀራንዮ፣ አምሳለ ጌቴሴማኒ በሆነች በቅድስት ቤተክርስቲያን ነው የሚገኙት ሐዋርያት። ስለዚህ ወደዚያ መሮጥ ያስፈልጋል። ወደዚያ ስንሮጥ እናምናለን ትንሣኤህን እያልን እንደነ መግደላዊት ማርያም ባለውለታዋ ነው። ማርያም መግደላዊት ያለ ምክንያት አይደለም እንደዚህ የተጋችው፣ እንቅልፍ ያጣችው፣ ፍርሃት የራቀላት። ክርስቶስ ለእሷ ልዩ ውለታ አለ። በዘመዶቿ በዕብራውያን ዘንድ የተጠላች፣ በዝሙት የታወቀች፣ ሰባት አጋንንት ያደሩባት፣ አይሁድ ጠልቷት ሮማውያን ወታደሮች ብቻ የሚቀርቧት፣ ብዙ አይነት ስራ፣ ሰባት አይነት ስራ የሚያሰሯት አጋንንት፣ መንፈሰ ዝሙት ያደረባት፣ መንፈሰ ጽርፈት ያደረባት፣ መንፈሰ ቅናት ያደረባት፣ መንፈሰ ትዝፍት ያደረባት፣ ሰባት አይነት አጋንንት አድሮባት ሰባት አይነት ኃጢአት ያሰራት ነበር። አቤት ዛሬ እኛስ ሐሜተኞቹ፣ ገዳዮቹ፣ ዘማዮቹ፣ ሌቦቹ፣ ምንዝር ጌጥ ወዳጆቹ፣ ስግብግቦቹ፣ ፍቅር ያጣን ክፉዎቹ ስንት አጋንንት ነው ያደረብን ይሆን? መግደላዊት ማርያምን ከዚህ ክፉ መንፈስ አድኗት ስለነበረ ባለውለታዋ ነው። ገላውን ሽቶ ቀብታለች አስቀድማ። ስለዚህ ሌሊቱን ስትመላለስ ነው ያደረችው። የጨለማው ግርማ ሞገስ፣ የአይሁድ ድንፋታ፣ የሮማውያኑ ወታደር፣ የሊቃነ ካህናቱ ቁጣ ምንም አልመሰላትም መግደላዊት ማርያም። ታዲያስ ክርስቲያኖች ዛሬ አላውያን ቢደነፉ፣ መናፍቃን ቢበዙ፣ አሕዛብ ቢበረቱ ከክርስቶስ ፍቅር ማን ይለየናል? ከመቃብሩ ቦታ ማን ይመልሰናል? ማን ያግደናል? መኑ የኀደገነ ፍቅሮ ለክርስቶስ፣ ከክርስቶስ ፍቅር ማን ይለየናል? መከራ ነውን? ረሃብ ነውን? ሰይፍ ነውን? ጦርነት ነውን? እርዛት ነውን? መገረፍ ወህኒ ነውን? ከክርስቶስ ፍቅር ማን ይከለክለኛል? ይላል ቅዱስ ጳውሎስ። መኑ ያደገን? ማን ነው ፍቅሩን የሚያስተወን? ከመቃብሩ ቦታ ከቅድስት ቤተክርስቲያን የሚያስቀረን፣ ከሃይማኖት መስመር የሚያወጣን ምንም አይነት ፈተና ሊኖር አይገባም። ከመግደላዊት ማርያም የምንማረው ይሄ ነው። በጊዜውም አለጊዜውም ጽና ያለው ቅዱስ ጳውሎስ ስለዚህ ነው። ጊዜው የተባለ የተመቻቸ ሰዓት ነው። አለ ጊዜ ደግሞ የመከራ ጊዜ ነው። ሌሊት የመከራ ምልክት ነው፣ ምሳሌ ነው። መግደላዊት ማርያም በሌሊት ነው ወደ መቃብሩ ስትሄድ የነበረች። በመከራ ውስጥ ሊቃነ ካህናት ሕግ አውጥተዋል። ያስፈራራሉ፣ ይደነፋሉ፣ ወታደሮች መቃብሩን ይጠብቃሉ። ይሄን ሁሉ ሳትፈራ ነው የሄደችው። ዛሬም ብዙ ተረፈ አይሁድ አሉ፣ አላውያን ነገስታት፣ ብዙ ክፉዎች፣ ጨካኞች፣ መናፍቃን አሉ። ቤተክርስቲያን ላይ ክርስቲያኖች ላይ የዘመቱ ብዙ አሕዛብ አሉ፣ ክርስቲያኖች ላይ የዘመቱ። ስለዚህ እንደ ቅዱሳት አንስት ለክርስቶስ ትንሣኤ ምስክርነት ወደ ሐዋርያት መሮጥ ያስፈልጋል። እነዚህ ሴቶች እየተጣደፉ በደስታ እየተምከነከኑ ሐዋርያት ወዳሉበት ሮጡ። በመንገድ ደግሞ ሌላ ነገር ገጠማቸው፣ ደስ የሚል ነገር። ክርስቶስ በመንገድ አግኝቶ ደስ ይበላችሁ አላቸው። አረ ምንኛ መታደል ነው ወገኖቼ! ደስ ይበላችሁ። ለምንድነው እንደዚህ ያለው? ሐዘንተኞች ነበሩ፣ አልቃሾች። በዮሐንስ ወንጌል እንዳነበባችሁት ስታለቅስ ነበር መግደላዊት ማርያም። እንደው ሌሊቱን ሁሉ ስታነባ ነው ያደረችው። ከተያዘባት ጊዜ ጀምሮ ሲያለቅሱ ሐዘን ላይ ናቸው። ሐዋርያትም 36ቱ ቅዱሳት አንስትም 72ቱ አርድእትም 120ው ቤተሰብ ሐዘን ላይ ነው። እናቱን ቅድስት ድንግል ማርያምን በሐዘን ያግዟት ነበር። ስለዚህ ምን አላቸው? የሐዘኑ ጊዜ አለፈ፣ የመከራው ጊዜ አለፈ፣ የፍርሃት ጊዜ አለፈ፣ የሊቃነ ካህናት ስልጣን ተሻረ፣ ዲያብሎስ አፈረ፣ ሲኦል ተመዘበረች፣ አርነት ወጥታችኋል፣ ባርነት ቀረ፣ ሞት ተሸነፈ፣ ተሻረ፣ ትንሣኤ ታወጀ ሲላቸው ደስ ይበላችሁ አላቸው። ደስ ይበላችሁ፣ ደስ ይበለን ምዕመናን፣ በክርስቶስ ደስ ይበለን፣ በመስቀሉ ደስ ይበለን፣ በትንሣኤው ደስ ይበለን፣ በዕርገቱ ደስ ይበለን፣ በልደቱ ደስ ይበለን። በልደቱ፣ በጥምቀቱ፣ በስቅለቱ፣ በትንሣኤው፣ በዕርገቱ ደስ ካለን በዳግም ምጽአቱም ደግሞ ደስ ይለናል። ዳግም ምጽአት የዚህ ሁሉ መከር ማከማቻ መሰብሰቢያ ስለሆነ ደስ ይበላችሁ አላቸው። እነርሱም እግሩን ይዞ ሰገዱለት። በመንገድ አግኝቶት ሁልጊዜ ሌሊት እየተጋ ወደ ቤተ ክርስቲያን የሚሮጥ ሰው ክርስቶስን የሚያገኘው ቤተ መቅደስ ሲደርስ ብቻ አይደለም፣ በመንገድም ያገኘዋል። እርሱም ደስ ይበላችሁ እንዳላቸው እኛን ደስ ይበላችሁ ይለናል። በመንገድ ይገኛል ክርስቶስ። ዋናው ክርስቲያኖች መንገዱን መያዝ ነው። እግዚአብሔርን ለማግኘት የእግዚአብሔር መንገድ መያዝ ነው። እዚያ እስከምንደርስ አይደለም። ሐዋርያት ጋር መድረስ ማለት አንድም ቤተክርስቲያን መድረስ ነው። ዋናው ግን ሐዋርያት ወደ ሰበኳት፣ ወደ አስተማሯት፣ በስልጣነ ክህነታቸውም ወደሚያስገቡባት ወደ መንግስተ ሰማያት፣ ወደ ገነት መንግስተ ሰማያት መድረስ ማለት ነው። እዚያ እስከምንደርስ ድረስ ክርስቶስን የማናገኝ እንዳልሆንን በመንገድ ማለት በሕይወት ዘመን መኖር ማለት በምንኖርበት በሕይወት ዘመናችን በመንገድ በሃይማኖት ስንኖር፣ መንገድ በተባለች ሃይማኖት፣ መንገድ በተባለች ሕገ ወንጌል ስንኖር ክርስቶስን እንደምናገኝ ያጠይቃል። ደስ ይበላችሁ አላቸው። ደስ ብለው ሰገዱለት። ወደ ወንድሞቼ ወደ ደቀ መዛሙርት ወደ ሐዋርያት ሄዳችሁ ወደ ገሊላ ሂዱ በዚያም ታዩኛላችሁ ብላችሁ ንገሯቸው አለ። ወደ ገሊላ መልአኩ ያለውን ነው እርሱም የደገመላቸው ያዘዛቸው። ስለዚህ ወደ ገሊላ ይቀድማል ክርስቶስ። ገሊላ የቤተ ክርስቲያን ምሳሌ ናት። ወደዚያ ሂዱ እንደተባለ ሐዋርያትን ሄደው ነገሯቸው፣ ሰበኩላቸው። ጌታ ተነስቷል አሏቸው። አገኘን እኮ በመንገድ ላይ ሰገድንለት። ከዚያ በፊት መልአኩ ከመቃብሩ ላይ መቃብሩ ላይ የተገጠመውን የመቃብሩን ድንጋይ ፈንቅሎ በላዩ ላይ ሲቀመጥ ፊቱ እንደ መብረቅ የሚያበራ የሚያስፈራ የሚያስደነግጥ ግርማ ሞገስ ያለው ነጭ የለበሰ ሰይፍ የጨበጠ ድንጋዩ ላይ በተቀመጠ ጊዜ መቃብሩን የሚጠብቁ ሮማውያን ወታደሮች እንደሞቱ በድን ሆኑ፣ ሞተዋል ነው ያሉት እነሱ። እኛን ደግሞ አትፍሩ አለን። የተሰቀለውን ኢየሱስን ትፈልጋላችሁ አውቃለሁ፣ እንደተናገረው ተነስቷል እንጂ በዚህ የለም፣ ይኸው የተኛበትን ስፍራ እዩ አለን። አየን፣ መቃብሩ ባዶ ነው፣ ምንም የለም። እኛ ምን ሆነ ብለን ስናዝን ሂዱ ወደ ገሊላ አለን። ለደቀ መዛሙርቱ ንገሩ፣ ወደ ገሊላ ይቀድማችኋል፣ በዚያም ታገኙታላችሁ ብላችሁ ንገሯቸው አለና ላከን። በዚህ ደስ ብሎን ስንሮጥ በመንገድ ራሱን ክርስቶስን አገኘ ነው። እርሱም ደስ ይበላችሁ ተፈስሑ አለን። እኛም ሰገድንለት። ስለዚህ እርሱም እንዲህ ብሎ ላከን፣ ወደ ወንድሞቼ ሄዳችሁ ወደ ገሊላ ሂዱ በዚያም ታዩኛላችሁ ብላችሁ ንገሩ አለን። እኛም መጣን፣ ፍጠኑ፣ ወደ ገሊላ ሂዱ ታገኙማላችሁ አሏቸው። ሐዋርያትም ሮጠው ወደ ገሊላ ወጡ። በዚያም ክርስቶስ ታያቸው፣ አገኙት፣ ሰገዱለትም። ስግደት፣ አምልኮት፣ ውዳሴ የሚገባው አምላክ ነው። 3 ቀን 3 ሌሊት በመቃብር ያደረው ስግደት፣ አምልኮት፣ ውዳሴ የሚገባው መላእክት፣ ሊቃነ መላእክት፣ ስልጣናት፣ ኃይላት፣ አጋይስት፣ መናብርት፣ መኳንንት የሚሰግዱለት ስግደትም አምልኮትም ውዳሴው የባህሪው የሆነ አምላክ እኮ ነው። መስቀል ላይ የተሰቀለው እርሱ ነው በመቃብር ያደረው። በመሆኑም የባህሪ አምላክ ስለሆነ ኃያል አምላክ ስለሆነ ሞት ይዞ ዘንድ አልቻለም። በመቃብሩ ላይ የተደረገ ማኅተምም አላስቀረው፣ ወታደሮቹም ትንሣኤውን አላስቀሩ። ተነስቷል። ክርስቶስ ኢየሱስ ሙስና መቃብርን አጥፍቷል። ያን ጊዜ በመላ ሀገር በኢየሩሳሌም ክርስቶስ ተነስቷል የሚል ዜና የክርስቶስ ዜና ትንሣኤው ተሰማ። በዚህ ካህናት፣ ሊቃነ ካህናት፣ የጻፍት ፈሪሳውያን፣ የሕዝብ ሽማግሌዎች አዘኑ፣ ደነገጡ። ወታደሮቹ ትንሣኤውን አላስቀሩም። ማኅተማቸው ትንሣኤውን አላስቀረም። አዘኑ፣ ደነገጡ። ሌላው ሲደሰት ዛሬ እነሱ አዘኑ።
ዛሬም ወገኖቼ ብዙ ተረፈ አይሁድ አሉ። የክርስቶስ ትንሣኤ የሚከፋቸው የሚያስከፋቸው፣ አምላክ ተነስቷል ስንላቸው የሚከፉ ብዙ ተረፈ አይሁድ አለ። እርሱ በደሙ የመሰረታትን ቤተ ክርስቲያን የሚጋፉ ተረፈ አይሁድ፣ የሚዳፈሩ፣ በእጁ ፈጥሮ በሞቱ ያዳነውን ሰው የሚገሉ ተረፈ አይሁድ፣ ክርስቶስ በደሙ ያከበረውን ሰው የሚያዋርዱ ተረፈ አይሁድ፣ ክርስቶስ በትንሣኤው ነፃ ያወጣውን ሰውን በልዩ ልዩ የኃጢአት ቀንበር በባርነት ለመያዝ የሚጥሩ ብዙ ተረፈ አይሁድ አሉ። ዛሬ ከቤተ መንግስት አሉ፣ ከቤተ ክህነት አሉ። እነዚህ የአይሁድ ልጆች ናቸው። የአይሁድ ደቀ መዛሙርት ናቸው። እነዚህ ዛሬም ይከፋሉ። ክርስቲያኖች፣ የክርስቶስ ሞት ሕይወታችን፣ ትንሣኤው ነፃነታችን ስለሆነ ዳግም በኃጢአት ቀንበር እንዳንጠመድ በሕይወት ጎዳና፣ በሕገ ወንጌል፣ በምክረ ካህን ልንኖር ያስፈልገናል። የሕይወት መንገድ ኢየሱስ ክርስቶስ ነው። ትንሣኤና ሕይወት እኔ ነኝ ብሏል። ሰዎች እንዲወርሷት የተዘጋጀችውን መንግስቱን ለመውረስ የምንበቃ ሆነን አልተገኘንም። አምላክነትን ሽተን ሕጉን አፍርሰን ከሰይጣን ጋር ተፈራርመን አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። አዳም የዲያብሎስ ባሪያ ነው፣ ሔዋን የዲያብሎስ ገረድ ናት ብለን ስመ ግብርናታችንን ጽፈን እግዚአብሔርን ክደን ከሕጉ ወጥተን ከመንገዱ ስተን ወድቀን ነበር። በሞት ጥላ ስር እንኖር ነበር። ክርስቶስ ሰው ሆኖ ሰውን አምላክ አደረገው። ወደ ቀደመ ክብሩ መለሰው። ያጣትን መንግሥተ ሰማያትን ፈቀደለት። ገነትን ከፈተለት። በደመ ማኅተም እንዲገባ አደረገ። ስለዚህ መንገድም ሕይወትም ትንሣኤም እኔ ነኝ። መንገዳችን እርሱ ነው። አንድም መንገድ የፍኖተ መንግሥተ ሰማያት የሆነች ወንጌልን ያስተማረን ቃሉ የእርሱ ነው። አንድም ሞቶ የሕይወትን ጎዳና የጠረገልን ያሳየን ወደ ሕይወት የመለሰን እርሱ ነው። አንድም በትንሣኤው ነፃነትን ያወጀልን ከምንም በላይ መንግሥተ ሰማያት ሆኖ የሚወረስ እሱ ራሱ ነው። ስለዚህ ትንሣኤም ሕይወትም መንገድም እኔ ነኝ አለ። በዚህ ልንጓዝ ያስፈልጋል። ይሄ ከሆነ ሁልጊዜ ትንሣኤ ልቡና፣ ትንሣኤ ሕሊና ያስፈልገናል። ምንድን ነው ትንሣኤ ሕሊና? ትንሣኤ ሕሊና ተዘክሮተ እግዚአብሔር ነው። ሁሌ እግዚአብሔር አለመዘርጋት፣ ስንተኛ፣ ስንነሳ፣ ስንበላ፣ ስንጠጣ፣ ስንደሰት፣ ስናዝን፣ ስናጣ፣ ስናገኝ፣ ሲመቸን፣ ሲደላን፣ ሲከፋን፣ ስንቸገር መች መች ተዘክሮተ እግዚአብሔር፣ እግዚአብሔርን ማሰብ አለብን። ሀልወቱን ማሰብ አለብን። ለዚህ እኮ ነው ስማ እስራኤል፣ እስራኤል ሆይ ስማ፣ እኔ ዛሬ የምነግርህን ሕግን በልቡና ላይ ጻፍ፣ በልቡና ጽላት ላይ፣ በጣቶች በግንባርህም አትም፣ በጉበኖች በበሮች በግድግዳ ላይ ሁሉ ስትተኛ፣ ስትነሳ፣ ስትበላ፣ ስትጠጣ፣ ስትቆም፣ ስትቀመጥ፣ ስትሄድ መቼ መች ይሄን ያዝ ለልጅህም አስተምረው ተብሎ በዳግም መጽሐፍ እንደተነገረው ይሄን ልናደርግ ተዘክሮተ እግዚአብሔር ማለት ይሄ ሁሌ እግዚአብሔርን ማሰብ ኃጢአት እንዳንሰራ፣ እንዳንሰርቅ፣ እንዳንገል፣ እንዳንሴስን፣ እንዳንዋሽ ሁሌ እግዚአብሔርን ማሰብ ያስፈልጋል። ተዘክሮተ እግዚአብሔር ያለው ሰው አይበድልም። ሁሌ ጊዜ እግዚአብሔር ያየኛል ስለሚል፣ ሁሌ እግዚአብሔርን ስለሚያስብ፣ ሁሌ ከእግዚአብሔር ጋር ስለሚኖር ኃጢአት በሕሊናው ቢመላለስ እንኳ በገቢር አይፈጽማትም። በሐልዮ ይመጣል፣ በገቢር አያደርጋት። ቢያደርጋትም ንስሐ ይገባል፣ ይታጠባል፣ ይገላታል። ኃጢአት ሳትገለው ክርስቲያን ኃጢአትን ይገላል። ምን አይነት ክርስቲያን? ትንሣኤ ሕሊና ያለው ክርስቲያን፣ ተዘክሮተ እግዚአብሔር ያለው ክርስቲያን ኃጢአት ሳትገለው እርሱ ቀድሞ በንስሐ ይገላታል፣ በአንባ ንስሐ ይታጠባታል፣ እንደ አለላ ሳትቀላ። ስለዚህ ትንሣኤ ሕሊና ያስፈልጋል። ሁልጊዜ ልቡናችን የተነሳ ይሁን። ትንሣኤ ልቡናም ያስፈልጋል። ትንሣኤ ልቡና ማለት በየዕለቱ፣ በየቀኑ፣ በየደቂቃው፣ በየሰዓቱ የእግዚአብሔርን ቃል እየሰሙ በዚያው ደግሞ በንስሐ እየታደሱ በሕይወት መኖር ማለት ነው። ለክርስቲያን ትንሣኤ ሕሊና፣ ትንሣኤ ልቡና ሁልጊዜ ያስፈልጋል። ለዚህ ነው የተዘጋጀን መሆን ያስፈልጋል። ያለፈውን ዘመን የሞት ዘመን ይበቃል። ክርስቶስ ሙስና መቃብር አጥፍቷል። ሞት ተሸንፏል። ሲኦል ተመዝብራለች። ለዚህ እኮ ነው ቅዱስ ጳውሎስ ሞት ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳት ወዴት አለ? ሞት ተሸንፏል። ሞት የተባለ ጠላታችን፣ ጥንተ ጠላታችን ዲያብሎስ ነው። ዲያብሎስ ድል ተደርጓል። በማን? በክርስቶስ ሞትና ትንሣኤ። ስለዚህ እኛ ውሉደ ትንሣኤ ነንና በክርስቶስ ትንሣኤ የተሰጠንን ነፃነታችንን ጠብቀን በሕይወት ጎዳና ሕይወትም ትንሣኤም በሆነ በክርስቶስ መንገድ ተጉዘን የመንግስቱ ወራሾች እንድንሆን የአምላካችን ፈቃድ ይሁንልን። ይቆየን።